አሜን። ክቡራን አበው መነኮሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ሙሉ ሌሊቱን በምስጋና ያደራችሁ ሰውና እግዚአብሔርን የምታገለግሉ ክቡራን አግኝተ እግዚአብሔር ካህናት፣ የምስራቹን ወንጌል ለሰው ልጆች ጆሮ ለትውልድ አእምሮ የምታደርሱ ክቡራን መምህራን ወንጌል፣ በዝማሬ የምታገለግሉ ዘማሪያን፣ ለተልእኮ የምትፋጠኑ የውስጥ ተላላኪዎች ዲያቆናት፣ የቤተ ክርስቲያናችን ጌጥና ሽልማት ውበትና ድምቀት ፈርጥና ጌጥ የሆናችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ አንደበታችሁ ከጸሎት እጃችሁ ከምጽዋት የማይለይ፣ በጠዋትም በማታም ለጸሎት ለምስጋና እግዚአብሔርን ለመማፀን ለማመስገን በምሕረቱ አደባባይ በቅድስናው ስፍራ ደከመኝ ሰለቸኝ ሳትሉ የምትገሰግሱ ሁላችሁም በዚህ ዕለት የእግዚአብሔር ፍቅር የሳባችሁ፣ የእመቤታችን ፍቅሯ አማላጅነቷ ረድኤቷ ያቀረባችሁ በሙሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልናመልከው የፈጠረን፣ ልናገለግለው የሰበሰበን፣ በቸርነቱ የጠበቀን፣ በመግቦቱ ያልተለየን፣ በሀብቱ የሳበን፣ በረድኤቱ ያቀረበን፣ ቸርነቱ የማያልቅ ስራው የሚደንቅ የቸርነት ባለቤት እግዚአብሔር አምላካችን ጨለማውን አሳልፎ ብርሃኑን አጎናጽፎ በዚህ ዕለት የእመቤታችን የቅድስት ድንግል ማርያምን ልደት ወርኃዊ በዓል በምናስብበት ዕለት በዚህ ቅዱስ ቦታ ሁላችንን በልዩ ጥሪ ጠርቶ ስለሰበሰበን ስለማይነገር ስጦታው ስሙ የተመሰገነ ይሁን። በቅድሚያ ሁላችንንም አምላካችን ለብርሃነ ልደቱ ስላደረሰን እንኳን አደረሳችሁ አደረሰን። ይገባዋል። በደንብ አድርጋችሁ አመስግኑት። በቀላሉ አይደለም። አሁን ባለንበት ጊዜ እውነት ለመናገር ዓመት ቆጥሮ በዓለ ልደቱን ለማክበር መድረስ እንደ ቀላል የሚታይ አይደለም። ወጥተን መግባት ገብተን መውጣታችን በማያስተማምንበት በዚህ ክፉ ዘመን በቸርነቱ ጠብቆ ለዚህ ዕለት ስላደረሰን አመስግኑት ከፍ አድርጋችሁ። ዋናው አገልግሎት ስርዓተ ቅዳሴው አልቆ ቅዱስ ሥጋው ክቡር ደሙ ለምዕመናን ተሰጥቷል። አሁን ለተወሰኑ ደቂቃዎች ቃሉን እንሰማለን። ቃሉ ዋና ዓላማው ቃሉ የሚነገርበት ወደ ሥጋው ወደ ደሙ እንድንቀርብ ወደ እግዚአብሔር እንድንሰበሰብ ነው። ስለዚህ እሱን አገልግሎት በአውደ ምሕረቱ ለጥቂት ደቂቃዎች እንማማራለን። እግዚአብሔር አምላካችን ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ አስተዋይ አእምሮ ለሁላችን በቸርነቱ ያድለን። ወናሁ ኮከብ ዘርእዩ በምሥራቅ ይመርሖሙ እስከ ሶበ አብጽሖሙ ቤተልሔም። ይመራቸው የነበረው ኮከብ ቤተልሔም እስከሚያደርሳቸው ድረስ ይመራቸው ነበር። የምንነጋገርበት የትምህርታችን መነሻ ይሆናል። ይመራቸው የነበረው ኮከብ ቤተልሔም እስከሚያደርሳቸው ድረስ ይመራቸው ነበር። የማቴዎስ ወንጌል ምዕራፍ 2 ቁጥር 9 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ይህ አሁን ያለንበት ሰሞን መጠሪያው ልደት ነው የሚባለው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ ሩቁ አምላካችን ወደኛ ወደ ልጆቹ የቀረበበት፣ ስውሩ ረቂቁ አምላካችን በሥጋ ለሁላችን የተገለጠበት፣ ከሰማይ ወርዶ ከድንግል ተወልዶ የማይታየው የታየበት ዘመን ስለሆነ ዘመነ ልደት ይባላል። ቤተ ክርስቲያናችን ከፍ ባለ መልኩ ከምታከብራቸው በዓላት አንዱ ልደት ነው። ልደት የበዓላት ሁሉ በኩር ነው። ያለ ልደት ጥምቀት የለም፣ ስቅለት የለም፣ ትንሣኤ የለም፣ ዕርገት የለም፣ ዳግም ምጽአቱንም መጠበቅ አይቻልም። በጠቅላላው የበዓላት ሁሉ መሰረት የሚባለው የአምላካችን የመድኃኒታችን የኢየሱስ ክርስቶስ በሥጋ ከእመቤታችን ከቅድስት ድንግል ማርያም መወለዱ ነው። በቤተ ክርስቲያናችን ልደት የሁሉም መንፈሳዊ በዓላት መሰረት ስለሆነ ቤተ ክርስቲያናችን በልዩ ሁኔታ በደመቀ መልኩ ከምታከብራቸው በዓላት አንዱ ነው። በዓሉን አክብረን ዛሬ ቀናት ቆጥረን ሶስተኛው ቀን ላይ እንገኛለን። ለዚህ ዕለት ደርሰን የእመቤታችንን ልደትም እንዲሁ ልናከብር አምላካችን ሰብስቦናል። እስቲ ከፍ አድርጋችሁ አመስግኑት ለሁሉም። የእመቤታችን ልደት የጌታችን የልደት ዋዜማ ነው። የእመቤታችንን ልደት ረስቶ የጌታችንን ልደት ብቻውን ማውራት አይቻልም። ያ ማለት እግር ሳይኖር ጫማ እንደማለት ይሆናል፣ ወይም ጭንቅላት ሳይኖር ኮፍያ የሚሆን አይደለም። አካል ሳይኖር ልብስ ምን ያደርጋል? አካል ሲኖር ልብስ እንደሚያስፈልግ፣ እግር ሲኖር ጫማ እንደሚያስፈልግ የጌታችንን መወለድ በመነጋገር ጊዜ የእመቤታችን ልደት ለጌታችን ልደት ዋዜማ መሪ ፊት አውራሪ ሆኖ ይነገራል። አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን የምናምነው የምንመሰክረው እምነታችን ከማን ተወለደ ብለን ስንጠይቅ ከእመቤታችን ከቅድስት ድንግል ማርያም ይሆናል መልሱ። እስቲ አክብሯት እመቤታችንን፣ ክብር ይገባታል። በደንብ አክብሯት። ለሰውና ለእግዚአብሔር መገናኛ፣ ላዘነው ዓለም መጽናኛ፣ ለወደቀው ዓለም ትንሣኤ፣ ለራቀው ዓለም ወደ እግዚአብሔር መቅረብ፣ ለተበተነው መሰብሰብ ምክንያት የሆነችው እመቤታችን ናት። አክብሯት በደንብ አድርጋችሁ። ዛሬ የምናከብረው የምንነጋገረው የምንዘምርለት ልደትም አምላካችን ከእመቤታችን የተወለደው ልደት ነው። የእመቤታችንም ወርኃዊ የልደት በዓሏ የሚከበርበት ነው። የአምላካችንም የልደት በዓሉ የሚታሰብበት ነው። ጠቅለል ስናደርገው በዓሉ ልደትን የተመለከተ ትምህርት የምንማርበት ይሆናል። ስለዚህ ልደቱን ሰፊ ጥልቅ ቢሆንም ሰብሰብ አድርገን ያው የበዓል አእምሮ ጠበብ ይላል፣ ሌላው ነገር ነው የሚሰፋውና ሰብሰብ አድርገን በጥቂቱ እንማራለን። እግዚአብሔር አምላካችን ምስጢሩን ይግለጥልን። የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ስናነብ ወንጌላዊው ማቴዎስ የጌታችንን ልደት እንዲህ በማለት ገልጦት እናገኛለን። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ ናሁ በጽሑ መሰግላን እምብሔረ ጽባሕ ወበጽሑ ውስተ ኢየሩሳሌም እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ። በሄሮድስ ዘመን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የጥበብ ሰዎች ከምስራቅ ወደ ኢየሩሳሌም መጡ ብሎ ይጀምራል። ከምስራቅ ወደ ኢየሩሳሌም መጡ የጥበብ ሰዎች ይላቸዋል። ጥበብ በልቡናቸው መልካም ነገር በአንደበታቸው የሰነቁ ለእግዚአብሔር የሚገባውን አምሃ እጅ መንሻ በሳጥኖቻቸው ውስጥ የደበቁ የሰወሩ የጥበብ ሰዎች ከምስራቅ ወደ ኢየሩሳሌም መጡ፣ ወደ ኢየሩሳሌም ደረሱ። እንዘ ይብሉ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ወደ ኢየሩሳሌም ደረሱ ነው የሚለን። እነዚህ ሰዎች እግዚአብሔርን የሚፈልጉ ሰዎች ናቸው። እግዚአብሔር አምላካችን ልቡናቸውን አነሳስቶት ውስጣቸውን ቀስቅሶት አምላካቸውን ፍለጋ ለተከታታይ 2 ዓመት ጉዞ ያደረጉ ሰዎች ናቸው። በቀን ሐሩሩን በሌሊት ቁሩን ታግሰዋል። ያላቸውን ነገር ትተው ልቡናቸውን ሰብስበው ጉዟቸው እግዚአብሔርን ፍለጋ ነበር። በዚያ በፍለጋቸው ውስጥ ደግሞ ይመራቸው የነበረ ኮከብ ነው። መጥተን ካገኘነው ግን ቸርነቱን፣ መሐሪነቱን፣ ፈዋሽነቱን፣ የምሕረት እጁን ካየን በኋላ ከፍተኛውን ስም የምንጠራው ያን ጊዜ ነው። አክብሩት አምላካችሁን ምዕመናን። የእግዚአብሔር መልአክ ተገለጠ ተገለጠ። በሄሮድስ በኩል እንዳትሄዱ አለ። በሌላ መንገድ፣ በሌላ ኃይለ ቃል፣ በሌላ ምስጋና የተወለደው ወዴት ነው እያሉ በፍለጋ መጡ። አይተውት አግኝተውት አየነው አገኘነው እያሉ በደስታ ተመለሱ ነው የሚለን። አምላካችን ወደ የቤታችን በደስታ ይመልሰን። ሁልጊዜ እኛ በሐዘን ወደ ቤቱ እንመጣለን፣ እሱ ደግሞ በደስታ ይመልሰናል። ስሙ የተመሰገነ ይሁን። በእንባ እንመጣለን፣ እንባችንን አብሶ ይመልሰናል። በሰቆቃ እንመጣለን፣ ሸክማችንን አራግፎ በሌላ መንገድ ይመልሰናል። ወደ እግዚአብሔር ስንመጣ ሌላ መንገድ አለ። ማንም ያሳየን? ማንም ያሳየን? ዓለም በበቀል ይሸኘናል፣ አምላካችን በይቅርታ ይመልሰናል። በቀለኛ ሆናችሁ የመጣችሁ በይቅርታ ተመለሱ። በጠብ የመጣችሁ በፍቅር እንመለስ። ክርስቲያኖች፣ በትዕቢት የመጣችሁ በትህትና እንመለስ። በመለያየት የመጣን በአንድነት እንመለስ። ሌላ መንገድ ነው። አምላካችን ሰው የሆነው የዓለምን መንገድ ለመለወጥ ነው። የዓለምን መንገድ ምን ለማድረግ? ረጅሙን ለማሳጠር፣ ጠማማውን ለመቅናት፣ የጎደለውን ሙሉ ለማድረግ፣ የሰውን ሕይወት በበረከት ለማትረፍረፍ አምላካችን ሰው ሆኖ ተወልዷል። ምስጋና አቅርቡለት ለዚህ አምላክ በሆነ። አዎ። እና ታዲያ እግዚአብሔርን አግኝቶ ግብሩ የማይለወጥ ማን አለ? ፀሐይ ሲወጣ ጨለማ ይወገዳል አይወገድም? ይወገዳል። እውነተኛው ፀሐይ፣ እውነተኛው ኮከብ ክርስቶስ በልቡናችን ላይ ሲያበራ የቂሙ የበቀሉ ጨለማ ከልቡናችን ይርቃል። ልቡናችን በብርሃን ይሞላል። ተስፋ መቁረጡ ከልቡናችን የሚወገደው እሱን ማየት ስንችል ነው። እሱን እንድናየው በዓይነ ምሕረት ሁላችንን እንዲመለከተን የአምላካችን ቅዱስ ፈቃዱ ይሆንልን። በሌላ መንገድ ተመለሱ። 2 ዓመት የተጓዙትን በስንት ቀን? በ40 ቀን እመቤታችን ስንቅ ሰጠቻቸው ይላል። ለሁላችን ስንቀ ረድኤቷን ታድለን። ስንቅ ለሰብአ ሰገል የገብስ ቂጣ ነው ይላሉ። የጣማ አይደለም፣ የገብስ ቂጣ ምንድን ነው አልኳችሁ? ያው ያላት ያ ነው በቃ። እንዴት ከድሃ ቤት አደረ አይደል የተባለ አምላካችን ያንን ሰጠቻቸው። ያንን ተቀብለው እየበሉ ድፍን 40 ቀን አላለቀም። እቤታቸው ሀገራቸው እስከሚገቡ አላለቀም። ማን የሰጠቻቸው? እመቤታችን የሰጠችው አያልቅም። የበረከት ጥላዋ ያረፈበት አያልቅም። ትንሹ ቤታችሁ ላይ ያለውን ነገር እመቤታችን በምሕረት እጇ ትዳብሰው ታትረፍርፈው። ያው ዛሬ ጭንቅ ነው፣ መከራ ነው፣ ፈተና ነው። ነገር ግን እየኖርን ያለነው በማን ቸርነት ነው? በማን አማላጅነት ነው? በማን እርዳታ? በእመቤታችን ቸርነት አማላጅነት ነው የምንኖረው። አመስግኗት፣ አክብሯት። በሌላ መንገድ ተመለሱ። በዚያ በኮከቡ መሪነት ግን ወደ ቅድስት ወደ ቤተልሔም ክርስቶስ ወደ ተወለደበት ገሰገሱ ነው የሚለን። እኛ ዛሬ አባቶቻችን እየመሩን ወደ እርሱ እንድንደርስ ዕለት ዕለት እያስተማሩን እየነገሩን ወደ እሱ መድረስ ቸግሮናል። ወደ እሱ እንድንደርስ አምላካችን በቸርነቱ ይርዳን። እንዲያው እነዚያ ሰብአ ሰገል ኮከብ እየመራቸው እኮ ነው የሄዱት። እኛ ሰው እየመራን እንኳ መሄድ አቅቶናል፣ ቸግሮናልና ልቡናችን ቀንቶ ሃይማኖታችን በርትቶ መከራውን ፈተናውን ውጣ ውረዱን አልፈን እሱን እንድናገኘው፣ እንድናየው፣ እንድንበላው፣ እንድንጠጣው፣ እንድንከብርበት እግዚአብሔር አምላካችን ይፍቀድልን። ያ በዚህ አጋጣሚ ዛሬ ሙሽሮች አሉ። ያው ደምቀዋል፣ አምረዋል። ሲመጡ እንዲህ አክሊል አድርገው ካባ አድርገው አልመጡም። በነጠላ በቀሚስ ነው የመጡት። አሁን ግን ካባ እንዲሁም ዘውድ ደፍተዋል። እስቲ አክብሯቸው። ሌላ መንገድ ነው፣ ሌላ መንገድ አያችሁ፣ ሌላ መንገድ ቤተክርስቲያን እንዲሸልማቸዋለች። አክብሮላቸው በእውነት እግዚአብሔር ቅዱሱን ጋብቻ በሌላ መንገድ ከዓለም በተለየው ልዩ መንገድ ጀምረውታል። ሕይወታቸውን አምላካችን ይባርክልን፣ ትዳራቸውን ይቀድስልን፣ ከብርሃነ ልደቱ በረከት ለሁላችን ያድለን። ጉዟቸውን የሚያደርጉት የኮከቡን አቅጣጫ ተመልክተው ነው። ኮከቡ ወደ መራቸው ይሄዳሉ። ኮከቡ ሲቆም ይቆማሉ። ሲሰወራቸውም እስከሚገለጥላቸው ድረስ ይጠብቃሉ። በዚህ ውጣ ውረድ በበዛበት መንገድ ተስፋ ባለመቁረጥ የበረሃውን ንዳድ የሌሊቱን ጨለማ በመታገስ የሚፈልጉትን አምላክ እስከሚያገኙ ድረስ ጉዞ አድርገዋል። ሶስት አይነት ስሞች አሉ። ከሶስቱ አንዱን ስም እየተጠቀሙ ነው ጉዞ ያደረጉት። የቤተ ክርስቲያናችን ሊቃውንት ከፍተኛ ስም አለ፣ መካከለኛ ስም አለ፣ ዝቅተኛ ስም አለ ይላሉ። ከፍተኛ ስም አምላክ የሚለው ነው። መካከለኛ ስም ንጉሥ የሚለው ሲሆን ዝቅተኛ የሚባለው ስም ደግሞ ሕፃን የሚለው ነው። ማንም የተወለደ ስም ያልተጠራበት ሁሉ የሚጠራበት የወል የጋራ ስም ሕፃን። እነዚህ ፈጣሪያቸውን የሚፈልጉ የጥበብ ሰዎች ከፍተኛውን ስም እየተጠቀሙ አልመጡም። ዝቅተኛውን ስምም እየጠሩ አይደለም የመጡት። የተወለደው አምላክ ወዴት ነው ብለው አልጠየቁም። የተወለደው ሕፃን ወዴት አለ ብለውም አልጠየቁም። መካከለኛውን ስም ተጠቅመዋል። የተወለደው የአይሁድ ንጉሥ ወዴት ነው የሚለውን፣ የተወለደው አምላክ ወዴት ነው ብለው ቢጠይቁ ይህ ሐሳቡ ከብዙ ሰው የራቀ ስለሆነ አምላክ እንዴት ይወለዳል የሚል ክርክር ይገጥማቸው ነበርና ያ እንዳይገጥማቸው የተወለደው ሕፃን ወዴት ነው ብለውም እንዳይጠይቁ በአንድ ከተማ በአንድ ቀን ብዙ ሕፃናት ይወለዳሉ፣ የትኛው ሕፃን የሚል ጥያቄ ይመጣል። አይደለም አንድ ከተማ ላይ በአንድ ሆስፒታል በአንድ ቀን ስንት ሕፃን ይወለዳል? ብዙ ሕፃናት ይወለዳሉ። የትኛው ሕፃን? ለዚህ ጥያቄ መልስ መስጠት አስቸጋሪ ይሆናል። እየጠየቁ የመጡት የተወለደው የአይሁድ ንጉሥ ወዴት ነው የሚለውን መካከለኛውን ስም ነው እየጠየቁ የመጡት። ንጉሥ የት እንደሚወለድ ይታወቃል። ቤተ መንግሥት አካባቢ ነው የሚወለደው። በተለይ ቀደም ሲል ባለው ንጉሥ የሚሆን የንጉሥ ልጅ ነው ይታወቃል። ስለዚህ መካከለኛውን ስም እየጠየቁ ወደ ኢየሩሳሌም ደረሱ። ወደ ኢየሩሳሌም ደርሰው የተወለደው የአይሁድ ንጉሥ ወዴት ነው የሚለውን ጥያቄያቸውን ባቀረቡበት ሰዓት ሄሮድስ ሰማ፣ ንጉሥ ተወለደ የሚል ዜና። የተወለደውን ንጉሥ የሚፈልጉ ነገሥታት በሰራዊት የታጀቡ ሄሮድስ ከተማ አካባቢ ኢየሩሳሌምና በሄሮድስ ግዛት ስር የሚንቀሳቀሱ ለሄሮድስ ወደ ከተማ ወደ ሀገር እንገባለን የሚል ፈቃድ ያልጠየቁ በምድራዊ ንጉሥ መሪነት ሳይሆን በሰማያዊ ንጉሥ መሪነት የመጡ ነገሥታት ናቸው። የጥበብ ሰዎች ሰብአ ሰገል የሚፈልጉት ከሰማይ የወረደውን ከድንግል የተወለደውን ምድራዊ ንጉሥ ኢየሱስ ክርስቶስን ነው። ክብር ለስሙ ይሁን በእውነት። ወሰሚዖ ሄሮድስ ንጉሥ ደንገጸ ወታወከ ወኩላ ኢየሩሳሌም ምስሌሁ። ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው የሚሉትን ጥያቄያቸውን በሰማ ጊዜ ደነገጠ። መሸበር መታወክ ጀመረ። እንደ እኔ ንጉሡ እያለሁ ምን አይነት ንጉሥ ነው የሚፈልጉት? እኔ የማላውቀው ቤተ መንግሥት ያልተወለደስ ንጉሥ የት ነው ተወለደ የሚሉት? ደግሞም ተወለደ እያሉ ያሉት ንጉሥ ነው። የተወለደው ንጉሥ ከሆነ ንጉሥ ንጉሥ ሳይገል አይነግስም። እኔን ገሎ የሚነግስ ንጉሥ በሌላ የተወለደን ብሎ መሸበር መደንገጥ ጀመረ ነው የሚለን። ያው የስልጣን ነገር መቼም እንቅልፍ ይነሳል አይደለም? ወንበር አስቸጋሪ ነው፣ ያጋድላል። የማያደርገው ነገር የለም። እረፍት ይነሳል፣ ሰላም ያሳጣል። ሄሮድስ የንጉሡን መወለድ በሰማበት ጊዜ ስልጣኔን አጣለሁ፣ መንግሥቴን እነጠቃለሁ በሚል ጭንቀት ውስጥ መዋኘትና መቃዠት ጀመረ ነው የሚለን። ከተማዋም አብራ ተሸበረች ይላል። የተወለደው የአይሁድ ንጉሥ ወዴት ነው የሚለው ዜና ለዓለም የምስራች ቢሆንም ለሄሮድሳውያን ግን ድንጋጤና ሽብር ነበር። እንደዚያ ከደነገጠ በኋላ ሄሮድስ ወእምዝ አስተጋብኦሙ ሄሮድስ ለኵሎሙ ሊቃነ ካህናት ወለጸሐፍተ ሕዝብ ተስእሎሙ ወይቤሎሙ በአይቴ ይትወለድ ክርስቶስ። ካህናቱን ጸሐፍቱን በአንድ አዳራሽ ሰብስቦ የአይሁድ ንጉሥ የሚባለው ክርስቶስ በየት ነው የሚወለደው ሲል ጠየቀ ይላል። የጥበብ ሰዎች ከሩቅ 2 ዓመት ገስግሰው ወደ ቤተልሔምና ወደ ኢየሩሳሌም ሲደርሱ ሄሮድስ ገና እየጠየቀ ነበር፣ አልተገነዘበም። አጠገቡ ሕይወት ተወልዷል። ነገር ግን ከዚያ ሕይወት ሄሮድስ ሩቅ ነበር። በአካባቢው ሰማያዊ ንጉሥ አምላክ ሰው ሆኗል። ሄሮድስ ግን ይህን የምስራች ለመስማት ጆሮው ተዘግቷል፣ ልቡናው ተደፍኗል። ታዲያ ሰብአ ሰገል ሲጠይቁት መልስ መስጠት አልቻለም። ሊቃነ ካህናቱን ጸሐፍቱን ሰበሰበና ጥያቄ መጠየቅ ጀመረ። የአይሁድ ንጉሥ ክርስቶስ የሚወለደው በየት ነው ሲል ጠየቀ። ካህናቱ ለሄሮድስ መልስ ሰጡት እንዲህ ብለው፣ እስመ ከማሁ ጽሑፍ በነቢይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል። እንዲህ የሚል ትንቢት አለ። አንቺ የኤፍራታ ክፍል የምትሆኚ ቤተልሔም የይሁዳ ነገሥታት ከሚነግሱባቸው አህጉር ትበልጫለሽ እንጂ አታንሽም። በአንቺ ንጉሥ ይወለዳል የሚል ትንቢት አለ። ነቢዩ ሚክያስ እንዲህ ተናግሯል። በትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ጀምሮ የተመዘገበውን ለሄሮድስ አስረዱት፣ ነገሩት። ንጉሥ ክርስቶስ የሚወለደው በቤተልሔም ነው። ነቢያት ተናግረዋል። መዝሙረኛው ዳዊት በመዝሙር 131 በቅንፍ 132 ከቁጥር 6 ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ። እነሆ በኤፍራታ ሰማነው፣ እንደ ሕፃናት ሕፃን ሆኖ ተወልዶ ሲያለቅስ ሰማነው። በዱር ውስጥ በከብቶች በረት በቤተልሔም ዋሻ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ አምላክ ሰው ሆኖ ከእመቤታችን ተወልዶ በኤፍራታ ካገኘነው በዱር ውስጥ ድምፁን ከሰማን እንግዲህ ተዘግተው ወደ ነበሩት ማደሪያዎቹ ወደ ገነት ወደ መንግሥተ ሰማያት እንገባለን በማለት ነቢያት ተናግረዋል። ስለዚህ የሚወለደው የኤፍራታ ክፍል በሆነችው በቤተልሔም ነው ብለው ካህናቱ ለሄሮድስ ነገሩት። ሄሮድስ ይህንን ከካህናቱ ከሰማ በኋላ ካህናቱን አሰናብቶ የጥበብ ሰዎች ሰብአ ሰገል ሰማያዊ ንጉሥን ፍለጋ የመጡትን ነገሥታት በአዳራሽ ሰብስቦ አሁን እናንተ የምትፈልጉት ንጉሥ የሚወለደው በቤተልሔም ነው። ሑሩ ተሰአሉ ጥዩቀ በእንተ ውእቱ ሕፃን፣ ወደ ቤተልሔም ሂዱ፣ ስለተወለደውም ሕፃን በጥንቃቄ መርምሩ። ወእምከመ ረከብክምዎ ግብኡ ኀቤየ ወዜንዉኒ ከመ እምጻእ አነሂ ወእስግድ ሎቱ። ያገኛችሁት እንደሆነ በእኔ በኩል ተመለሱ፣ እኔም መጥቼ እንድሰግድለት አለ ይላል ሄሮድስ። እውነት ሊሰግድለት አይደለም። ጠላቴ ነው፣ በእኔ ላይ ንጉሥ ተወልዷል የሚለው ዜናው ራሱ ከንክኖታል። ሕፃኑ ያለበትን ካገኘ በእጁ ጭብጥ በእግሩ እርግጥ አድርጎ ሕፃኑን መግደል ይፈልጋል። ያገኛችሁት እንደሆነ በእኔ በኩል ተመለሱ፣ ለእኔም ንገሩኝ፣ እኔም መጥቼ እሰግድለታለሁ አለ ይላል። የቤተ ክርስቲያናችን ሊቃውንት አባቶቻችን ይህንን እንዲናገር ሄሮድስን መንፈስ ቅዱስ አስገድዶታል። የተወለደው የድንግል ማርያም ልጅ ስግደትም አምልኮትም የሚገባው ሕዝብም አሕዛብም የሚሰግዱለት መሆኑን ለመግለጥ የሰብአ ሰገል አምላካቸውን ፍለጋ የመጡት ሰዎች እምነታቸው የበለጠ እንዲጸና እኛ ብቻ መስሎን ለካም የሀገሩ ንጉሥም ይሰግድለታል ብለው በልቡናቸው እንዲያስቡ መንፈስ ቅዱስ የሄሮድስን አንደበት አስገድዶ እኔም መጥቼ እንድሰግድለት ሲል አናግሮታል ይላሉ። ክብርና ምስጋና ለአምላካችን ይሁን። አዎ፣ ወሰሚዖሙ እምኀበ ንጉሥ ሖሩ፣ በቤተልሔም ነው የሚወለድ የሚለውን የንጉሡን የሄሮድስን ቃል እኔም መጥቼ እንድሰግድለት በእኔ በኩል መጥታችሁ ንገሩኝ ያላቸውን የንጉሡን የሄሮድስን ቃል ሰምተው ወደ ቤተልሔም ጉዟቸውን ጀመሩ ነው የሚለን። ወደ ቤተልሔም ጉዟቸውን ሲጀምሩ ወናሁ ኮከብ ዘርእዩ በምሥራቅ ይመርሖሙ እስከ ሶበ አብጽሖሙ ቤተልሔም። በምስራቅ ያዩት ኮከብ ቤተልሔም እስከሚያደርሳቸው ድረስ ይመራቸው ነበር ነው የሚለን። ክርስቶስ ከተወለደበት ቤተልሔም እስከሚያደርሳቸው ድረስ ያ ኮከብ ከፊት ከፊታቸው እያበራ ይመራቸው ነበር። ያ ኮከብ እነሱን እየመራ ወደ ቤተልሔም ከገሰገሰ ከደረሰ በኋላ ወናሁ ኮከብ ዘርእዩ በምሥራቅ ቆመ መልዕልተ በዓት ኀበ ሀሎ ሕፃን። ይመራቸው የነበረው ኮከብ ሕፃኑ ኢየሱስ ክርስቶስ ከተወለደበት የከብቶች በረት ላይ ሲደርስ ተዘቅዝቆ ጠቁሞ እንደሚያሳይ ሰው ክርስቶስ ወደ ተወለደበት እያሳየ ቆመ ይላል በዋሻው ላይ። ለአምላካችን ክብርና ምስጋና ይሁን። ወርእዮሙ ኮከበ ተፈሥሑ ዐቢየ ፍሥሓ። ኮከቡ እንዲህ ቀድሞ ከሚያዩት በተለየ ሁኔታ ቦታውን ጠቁሞ እንደሚያሳይ ወደ ቤተልሔም፣ ወደ ዋሻው፣ ወደ ከብቶች በረት ተዘቅዝቆ በቆመ ጊዜ ኮከቡን አይተው ደስ አላቸው። ቦታው ላይ መድረሳቸውን አወቁ፣ ተረዱ፣ ተገነዘቡ። ታላቅ ደስታ በልቡናቸው ተሞላ። ወበዊኦሙ ውስተ ቤት ረከብዎ ለሕፃን ምስለ ማርያም እሙ። ኮከቡ ተዘቅዝቆ ወደሚያሳያቸው ዋሻ ክርስቶስ ወደ ተወለደበት የከብቶች በረት በገቡ ጊዜ ሕፃኑን ከእናቱ ከድንግል ማርያም ጋር አገኙት ይላል። ክብርና ምስጋና ለስሙ ይሁን። አያችሁት? አገኙት ነው የሚለን። ወድቆ ሰገዱ ሎቱ፣ ወድቀውም ሰገዱለት፣ በፊቱ ተንበረከኩ። ለተወለደው ሕፃን፣ ከሰማይ ለወረደው፣ ከድንግል ለተወለደው የዓለም መድኃኒት የ2 ዓመት ጉዟቸውን ጨርሰው ድካማቸው አልቆ ተጠናቆ ሰማያዊውን ንጉሥ በፊት ለፊታቸው በእናቱ እቅፍ ላይ እንዲሁም በከብቶች በረት በግርግም ለማንም በማይመች በፍጹም ትሕትና ከእናቱ ከማርያም ጋር አገኙት ይላል። ኧረ ምስጋና አቅርቡለት ለዚህ አምላክ። እንዴት አይነት አምላክ ነው! አዎ፣ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ይህን ትሕትናውን ይገልጠዋል። በጎል ሰከበ በአጽርቅት ተጠብለለ ውስተ ማኅፀነ ድንግል ኀደረ እፎ ተሴሰየ ሐሊበ ከመ ሕፃናት። በከብቶች በረት ተኛ፣ እንደ ሕፃን በጨርቅ ተጠቀለለ። በእመቤታችን በቅድስት ድንግል ማርያም ማኅፀን 9 ወር ከ5 ቀን ተጸንሶ ተወለደ። እንደ ሕፃናት ጡት እየለመነ አለቀሰ ይለዋል። ፍጹም ትሕትናውን። ዓለምን የሚመግብ የዓለም መጋቢ የሆነው አምላካችን በእናቱ እቅፍ ላይ እንደ ሕፃናት ጡት እየለመነ ሲያለቅስ ተሰማ። ይህንን ነው ነቢያት እነ ቅዱስ ዳዊት እነሆ በኤፍራታ ሰማነው በዱር ውስጥ አገኘነው በማለት የዘመሩለት፣ ሰብአ ሰገል አዩት፣ ተመለከቱት፣ ሰገዱለት። ወአርኀዉ መዛግብቲሆሙ ሳጥኖቻቸውን ከፈቱ ይላል። የቋጠሩትን አምኃ እጅ መንሻ ለማቅረብ ሳጥኖቻቸውን ከፈቱ። ወአብኡ ሎቱ አምኃ እጅ መንሻውን አቀረቡለት። ወርቀ ከርቤ ወስእነ፣ ወርቅ፣ ዕጣን፣ ከርቤ እጅ መንሻውን አቀረቡለት። ወርቀ በእንተ መንግሥቱ፣ ንጉሥ ስለሆነ ወርቅ ገበሩለት። ወዕጣነ በእንተ ክህነቱ፣ ስለ ንጹሕ ክህነቱ፣ ራሱ ካህን፣ ራሱ መስዋዕት፣ ራሱ መስዋዕት አቅራቢና ራሱ መስዋዕት ተቀባይ ሆኖ ስለሚያገለግልበት ክህነቱ ዕጣኑን ገበሩለት። ወከርቤ በእንተ ማሕየዊት ሞቱ፣ ዓለምን ስለምታድን ሞቱ ደግሞ ከርቤ ገበሩለት ይላል። ሶስት አይነት ስጦታዎችን አቀረቡለት። እኛ ያ የለንም። እስቲ ምስጋና እናቅርብለት ለአምላካችን። አዎ፣ ወርቅ፣ ዕጣን፣ ከርቤ ገበሩለት ነው የሚለን። ወርቅ ንጹሕ ነው፣ ጽሩይ ነው። አንተም በባሕርይ ርኩሰት የሌለብህ ዓለምን የምትቀድሰው የምታነጻው ሁላችንን ከርኩሰታችን ለማንጻት ለመቀደስ ከሰማይ የወረድክ ከድንግል የተወለድክ ነህ ሲሉ ስለ ንጽሕናው ስለ ቅዱስነቱ በባሕሪው ቅዱስ የሆነው አምላክ ሰው ሆኖ በተወለደ ጊዜ ንጹሕ ዝገት የሌለበትን ወርቅ ገበሩለት። ከዚህ በፊት ወርቅ እንገብርላቸው የነበሩ ነገሥታት ፍጡራን ናቸው፣ ኋላም በሞት ያልፋሉ። አንተ ግን ጥንቱን ያልተፈጠርክ ኋላም ሞት ድል የማይነሳ ሞትን የምታሸንፍ ነህ ሲሉ ወርቅ ገበሩለት ይላል። ክብርና ምስጋና ለስሙ ይሁን። በኮከብ እየተመሩ የደረሱ ሰብአ ሰገል ናቸው። ወርቁን ገበሩለት፣ ዕጣን ገበሩለት። ዕጣን በጎ መዓዛ አለው፣ ልቡናን ይመስጣል። የሰዎችን ጸሎት ሁሉ ወደ ሰማይ እንዲያርግ ተቀባይነት እንዲኖረው የሚያደርገው ዕጣን ነው። የዓለሙን መስዋዕት፣ የዓለሙን ጸሎት፣ የሁሉንም ጸሎትና ልመና የምታሳርገው የምትቀበለው፣ በዚያ ዋጋ የምትሰጥ አንተ ነህ ሲሉ ዕጣኑን ገበሩለት ነው የሚለን። አምላካችን የሁላችንን ጸሎት ይቀበልልን። መቼም እዚህ የተሰበሰብነው ለሌላ አይደለም፣ ለጸሎት፣ ለምስጋና፣ ለልመና ነው የተሰበሰብነው። ስለዚህ ጸሎታችንን የሚቀበለው በጸሎታችን፣ በልመናችን፣ በምስጋናችን ዋጋ የሚሰጠን የሚያከብረን አምላካችን ነው። አክብሩት ምዕመናን በእውነት። ገሰገሱ ሰብአ ሰገል እሱን ፍለጋ 2 ዓመት ድፍን 2 ዓመት ነው የተጓዙት። ስንት ዓመት አልኳችሁ? ደከመኝ አላሉም፣ ሰለቸኝ አላሉም። አይ ከንቱ ላናገኘው ለምን እንደክማለን፣ ወደ ኋላ እንመለስ አላሉም። እስከሚያገኙት ድረስ ይመራቸው የነበረውን ኮከብ ይከተሉ ነበር ነው የሚለን። እኛም ክርስቲያኖች አምላካችንን እስከምናገኘው ድረስ ድካም ቢበዛ፣ ፈተና ቢበዛ፣ መከራ ቢበዛ፣ ውጣ ውረድ ቢበዛ ወደፊት እንጂ ወደኋላ መመለስ የለብንም። ሰብአ ሰገል የሚያስተምሩን ይህንን ነው። ወርቅ፣ ዕጣን፣ ከርቤ እጅ መንሻውን ይዘዋል። ምዕመናን፣ እኛም ሁልጊዜ ወደ አምላካችን ስንመጣ የምስጋና መባ የምስጋና መስዋዕት ልናቀርብለት ወደ እሱ መገስገስ ይገባናል። ልቡናችን ወደ እሱ እንዲገሰግስ አምላካችን ልቡናችንን ያበርታልን። ገሰገሱ፣ ፈልገውት ደክመው አልቀሩም። ለፈለጉት ሁሉ እግዚአብሔር ቅርብ ነው፣ ይገኛል። ለዓለም ሰው ሆኖ ተገልጧልና ለፈለጉት እነሆ በቤተልሔም በከብቶች በረት ተገለጠ። ሳጥኖቻቸውን ከፈቱ፣ ወርቁን፣ ዕጣኑን፣ ከርቤውን ገበሩለት ነው የሚለን። ከርቤ መራራ መዓዛ ያለው የዕጣን አይነት ነው። ከርቤ የሚባለው በዓመት አንድ ቀን ብቻ አገልግሎት የሚሰጥ ነው። ይህ መራራው ያመቸ ነው። የስቅለት ዕለት የሚታጠንበት መራራ መዓዛ ያለው ነው። ምን አይነት መዓዛ አለው አልኳችሁ? መራራ መዓዛ አለው። መራራ የሆነውን የእኛን ሞት ሊሞት አምላካችን ሰው ሆኖ መገለጡን የሚያስረዳን ነው። የእኛን መራራ ሞት አስወግዶ የእሱን ጣፋጭ ሕይወት ለእኛ ሊሰጠን አምላክ ሰው ሆኖ ተገልጧል። ደስ ይበላችሁ ምዕመናን፣ በእውነት በከብቶች በረት በፍጹም ትሕትና ተገለጠ። ለዚህ ደግሞ ምክንያቱ እመቤታችን ቅድስት ድንግል ማርያም ናት። ለሰማያዊ ንጉሥ ዙፋን ማደሪያ እናት የሆነችው እሷ ናት። እመቤታችን ልዩ ክብር አላት። የአምላክ እናት፣ የእግዚአብሔር እናት ነው የምትባለው። እስቲ አክብሯት ከፍ አድርጋችሁ በእውነት። ያን መራራ የሆነውን ከርቤ ገበሩለት ነው የሚለን። ንጹሕ ወርቅ፣ ንጹሕ ዕጣን፣ መራራ ከርቤ ስጦታ አቀረቡለት። ወርቁን አምጡት፣ ዕጣኑን አምጡት፣ መራራውን ከርቤ አልፈልግም አላለም አምላካችን። ጥሩውንም መራራውንም ተቀበለ። በዚህ ዓለም ላይ ስንኖር የሚገጥመን ጥሩ ነገር ብቻ አይደለም፣ መራራ ነገርም ይገጥመናል። መራራ ነገሩንም አምላካችንን መስለን መቀበል ይገባናል። ወርቁን ዕጣኑን ብቻ አይደለም የተቀበለው፣ መራራውንም ከዚያው ከንጹሕ ወርቅ ከጣፋጭ ዕጣን እኩል መራራውን እንደተቀበለ በዚህ ምድር ላይ ስንኖር ጣፋጭ መልካም ነገር እንደሚገጥመን ክፉ ነገርም ይገጥመናል። መልካሙን ነገር በምስጋና ደስ ብሎን እንደምንቀበለው መራራ ነገር ሲገጥመንም በትዕግስት መቀበል ይገባናል። እውነት ሐሰት? አምላካችን ያስተማረን ያንን ነው። ከፍታ ብቻ አይደለም፣ ውርደት፣ ዝቅ ማለት፣ መከራ፣ መንገላታት በዚህ ምድር ላይ ስንኖር ይገጥመናል። አምላካችን ወደዚህ ምድር ሲመጣ የተወለደው በቤተ መንግስት አይደለም፣ በከብቶች በረት ነው። በማይመች ሁኔታ ነው። በጨርቅ ነው የተጠቀለለው። ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ የማይዳሰስ እሳተ መለኮት እሱ በጨርቅ ተጠቀለለ፣ በከብቶች በረት ተኛ ነው የሚለን። በከብቶች በረት ይመቻል። የከብቶች በረት ጠረኑ አይመችም፣ አይስማማም። ዓለም ለእሱ እንኳ ቦታ አልነበራትም። ወንጌላዊው ሉቃስ ይህን ነግሮናል። እስመ አልቦሙ መካን ውስተ ማኅደሮሙ ወእምዝ እንዘ ሀለዉ ህየ በጽሐ ዕለተ ወሊዶታ። ከዚያም ሳሉ የመውለጃዋ ጊዜ ደረሰ። ስፍራ ስላልነበራቸው፣ ቦታ ስላልነበራቸው በከብቶች በረት ወለደችው ይላል። ክብርና ምስጋና ለስሙ ይሁን። አያችሁ፣ በከብቶች በረት። ይህ የዓለም ላይ ሕይወታችን ምቾት ያነሰው መከራ የበዛው መሆኑን የሚያመለክተን ነው። ስፍራ አልነበራቸውም። ስለዚህ በከብቶች በረት ተወለደ። ወጠብለለቶ በአጽርቅት፣ በጨርቅ ጠቀለለችው። ወአሰረቶ መልኮቢያቲሁ፣ አውራ ጣቱን አሰረችው ነው የሚለን እመቤታችን። በጨርቅ የጠቀለለችው ዛሬ መስዋዕት ሆነ። በየዕለቱ ካህናቱ በቤተ መቅደሱ በመስዋዕትነት ጠቅልለው ያቀርበዋል። አውራ ጣቱን ያሰረችበት ምክንያት ዮሴፍና ኒቆዲሞስ በጨርቅ ጠቅልለው ገንዘው አስረው ወደ መቃብር ያወርዱሃል ስትል በዕለተ ልደቱ የሞቱን ምስጢር፣ ማሕየዊ አዳኝ የሆነ የሞቱን ምስጢር እመቤታችን እየተረጎመችልን ነበር። ኧረ አክብሯት እመቤታችንን በእውነት። ስለዚህ ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን ገበሩለት። በኮከብ እየተመሩ መጡ ነው የሚለን ክርስቲያኖች። መተርጉማን አባቶቻችን ይህ ኮከብ የተባለው ራሱ እግዚአብሔር ነው። ሰብአ ሰገልን የመራው ኮከብ ማን ነው አልኳችሁ? በምስራቅ ያዩት ኮከብ ራሱ ነው። ቀደም ሲል በትንቢት ተነግሯል። በለዓም የተባለው ሰው እንዲህ ብሏል። ኮከብ ይሠርቅ እምያዕቆብ ወያአትት ኃጢአተ እምእስራኤል። ከያዕቆብ ኮከብ ይወጣል፣ ከእስራኤልም ኃጢአትን ያስወግዳል። ከያዕቆብ ኮከብ ይወጣል። እስኪ በሉ፣ ከያዕቆብ በሉ፣ ኮከብ ይወጣል፣ ከእስራኤልም ኃጢአትን ያስወግዳል። ይህ ኮከብ የተባለው ራሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ሰብአ ሰገልን የመራ፣ ዓለምን በሙሉ ወደ ራሱ የመራ፣ ወደ ራሱ ያቀረበ፣ የተበተነውን ዓለም በሚደነቅ ብርሃኑ ወደ ራሱ የመራው እውነተኛው ጨለማ የማይፈራረቀው የአጥቢያ ኮከብ የተባለው አምላካችን ክርስቶስ ነው። ክብር ምስጋና ለስሙ ይሁን። ሰብአ ሰገልን በልዩ ጥበቡ ጠርቶ በራሱ መሪነት በኮከብ አምሳል የመራቸው እሱ ራሱ ነው። እሱ ራሱ ነው። ኮከበ ትንቢት ዘቦቱ መልክዐ ሕፃን ሥዑል ይላል። የሕፃኑ የኢየሱስ ክርስቶስ መልክ በኮከቡ ላይ ተስሎ ይታያቸው ነበር። ያንን እያዩ በእሱ ብርሃንነት ነው ወደ ቤተልሔም የገሰገሱት። ወደ ኋላ ተመለሱ። ጨለማው ርቆላቸው ልቡናቸው በእሱ በብርሃናዊ ኮከብ በርቶና ፈክቶ እስከ ቤተልሔም የተጓዙት በእሱ መሪነት ነው። በዚህ ዓለም ስንኖር የምንኖረው ሕይወታችን በእሱ መሪነት ነው። ክርስቲያኖች እሱን መከተል፣ እሱ ወዳለበት ቤተልሔም፣ ስጋው ወደሚቆረስበት፣ ደሙ ወደሚፈስበት፣ ሕይወት ወደሚሰጥበት ቤተልሔም ዕለት ዕለት መገስገስ ይገባናል። ዕለት ዕለት ወደ እሱ እንድንገሰግስ አምላካችን እግረ ልቡናችንን ያቅናልን። በእሱ መሪነት ነው የገሰገሱት። ኮከቡ እሱ ራሱ ነው። እሱ ራሱ ነው። የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም እንዲህ በማለት ገልጦት እናገኛለን። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት። የሚያበራ የአጥቢያ ኮከብ የወጣብሽ እውነተኛ ምስራቅ አንቺ ነሽ ይላታል። ምስራቅ እመቤታችን ናት። ኮከቡ እሱ ነው። ኮከቡ ክርስቶስ ነው። ምስራቅ እውነተኛው የሚያበራ ኮከብ፣ ሰብአ ሰገል በፍጹም ተድላ ደስታ ያዩትን ብርሃናዊ ኮከብ ያስገኘች ምስራቅ አንቺ ነሽ ይላታል። እስቲ አክብሯት እመቤታችንን። አማናዊት ምስራቅ እሷ ናት። ፀሐይም ኮከብም የተባለው ደግሞ ልጇ ነው። ኮከብ ብሩህ፣ ፀሐይ ብሩህ፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ ዘወትር የሚያበራ ኮከብ አምላካችን ክርስቶስ ነው። እሱን እንድናየው ወደ እሱ እንድንገሰግስ በቸርነቱ ሁላችንን ይምራን።